ዛሬ የምናየው የቂያም ቀን መቅረብን የሚገልጸው ፊትነቱ መሲሕ ደጃል፣ ደጃል ስለሚባል ፍጡር እነግራችኋለሁ። መሲሑ ደጃል፣ ደጃል መሲሕ የሚለው ቃል በዲናችን ለሁለት ግለሰቦች ተሰጥቷል። አንድ ለታላቁ ነቢይ ነቢ ዒሳ መሲሕ ኢየሱስ እንለዋለን። መሲሑ ደጃል ደግሞ ለደጃል ተሰጥቷል። መሲሕ የሚለው ቃል አሉ እብኑል አሲር፣ ታላቅ የቋንቋ ምሁር ናቸው። ምን ይላሉ? ሱሚየ ልመሲሕ፣ መሲሕ የተባለው እኮ ደጃል አሉ፣ ሊአነ ዐይነሁ መምሱሑን፣ አንድ አይኑ የታበሰ የጠፋ ስለሆነ ነው አሉ። የደጃል አይን ምንድን ነው? የጠፋ ነው። ደጃል እሳ ለምን ተባለ? ደጃል ከዓረባዊ ደጀለ ከሚል ስሮ ቃል የመጣ ነው። ደጀለ ማለት ገጠ ልሐቀ ቢልባጢል፣ ሐቅን በውሸት የሚያላብስ ውሸታም ማለት ነው። በጣም ዋሾ ስለሆነ ደጀለ የሚለው ደጃል አሉት። አጋን ነው። ካዚብን ከዙብ እንደምንለው ማለት ነው። በጣም እጅግ ውሸታም ነው። መሲሕ የተባለ አይኑ ስለጠፋ ነው። ነቢዩላህ ዒሳሳ መሲሕ የተባሉት ለምንድን ነው? ሊአነሁ አሉ ኢዛ መሰሐ የሽፊ ናሰ ሚን አልአምራድ ብኢዝኒላህ፣ በአላህ ፍቃድ መሰሐ ማለት አበሰ ማለት ነው። መስሑል ኹፈይን፣ ኹፍን ማበስ እንደምንለው ነቢ ዒሳ ዓለይሂ ሰላም አላህ ከሰጣቸው ተአምር ሰዎችን ታመው ሲዳሷቸው ቆዳቸው ተበጣጥሶ ሲዳሷቸው ቁምጥናው ላይ ለቃቸው ነበር። መሲሕ ተባሉ። ወኡብሪኡ ልአክመሃ ወልአብረሰ ወኡሕዪ ልመውታ ብኢዝኒላህ፣ ሙታንን ይቀሰቀሱ ነበር። የታመመን ሲዳሱት ይድን ነበር። ለዚህ ምን ተባሉ? እሳቸው መሲሕ ተባሉ። የሁለቱ ልዩነት እንዲህ ነው። መሲሕ ወስፉ ደጃል ሲቅርጹ ምን አይነት ፍጡር ነው? ነቢያችን ስ ሰለም አላህ ስብሓነ ወተዓላ ደጃልን በህልም ያሳየኝ ይላል። ፍጥረቱ ምን አይነት እንደሆነ የቁል ረጁሉን፣ ወንድ ነው አሉ። ረጁል የሚለው ቃል ለጅንም ለሰውም ይሆናል። ወኢነሁ ካነ ሪጃሉን ሚን ልኢንሲ ያዑዙነ ቢሪጃሊን ሚን ልጅኒ። ረጁል የሚለው ቃል ለሰውም ለሸይጣንም መዋል ይችላል፣ ለጅንም። ረጁል የሚለው ቃል ዑለማዎች ተካለፉበት። ከሸይጣን ዘር ነው ደጃል የሚባለው ፍጡር ወይስ ከሰው ዘር ነው? አብዛኛዎቹ አኢማዎች ከሰው ዘር የሚወጣ ለየት ያለ ፍጡር ነው አሉ። ከፈሎቹ ደግሞ no፣ ከጅን ዘር ነው፣ በሰው ተመስሎ ነው የሚመጣሉ። على كل حال رجل ወንድ ነው። أحمر ቀይ ነው። جعد الرأس ራሱ مجعد ጸጉሩ የተቆጣጠረ ነው። أعور العين አንድ አይኑ የጠፋ ነው። كأنه عنبة طافئة አይኑ ልክ ውሃዋ የተወሰደ ወይን ታውቃላችሁ፣ ውስስ ስትል እንደዛ ይመስላል ይላል ወስፉ ደጃል ሲታይ። በሌላም ሐዲሳቸው ላይ ነቢዩ ስ ሰለም ሙስሊምና ቡኻሪ ባስተላለፉት ላይ قام رسول الله صلى الله عليه وسلم في الناس فأثنى على الله፣ ነቢዩ አንዴ ሰዎች መሃል ቆሙና አላህን የሚገባውን ምስጋና ካደረሱ በኋላ ثم ذكر الدجال፣ ደጃልን አስታወሱልን ይላል። فقال إني لأنذركم፣ እኔ አስጠነቅቃችኋለሁ አሉ ለሰሓቦቹ። وما من نبي إلا وقد أنذره قومه፣ ማንም ነቢይ እኮ አልመጣም ህዝቦቹን ደጃልን ያስጠነቀቀ ቢሆን እንጂ።
Prophet Muhammad used to refer to him as al-A'war, one who's blind in one eye. And he described in more detail that his right eye will be like a floating grape,
لقد أنذره نوح قومه፣ ነቢላ ኑሕ የዛሬ ስንት ሺህ ዓመት ስለ ደጃል አስጠንቅቀው ሂደዋል።
shaking in his head, not in a fixed position. That will be his blind eye.
ولكن አሉ ረሱል ሁሉም ቢያስጠነቅቁም ነገር ግን أقول لكم فيه قولا لم يقله نبي لقومه፣ ማንም ነቢይ ለህዝቦቹ ያልነገረውን ለየት ያለ ምልክት እነግራችኋለሁ።
His left eye will also be defective. It will have a thick film, opaque, like that of a fingernail, and it will be green in color, like green glass.
ምን አሉ? تعلموا እወቁ አሉ ረሱል أنه أعور ደጃል አንድ አይናማ ነው።
And it will be bulging. This is how the Prophet ﷺ described left eye, the eye which could see Dajjal.
وأن الله تبارك وتعالى ليس بأعور፣ አላህ አንድ አይናማ አይደለም አሉ ነቢያችን ስለዚህ ደጃል ምንድን ነው?
He further went on to describe his complexion, saying that he would be ruddy white.
አንድ አይኑ የጠፋ ፍጡር ነው።
Like the people of the North, the UK, Finland.
ደጃል ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ፈተና ስለሆነ ተጠንቅቀን የእሱን ምንነት እንድናውቀው ግልጽ ምልክት ይሰጡናል።
Very white, so much so that their skin has a red tinge to it. And his forehead will be